ሃይማኖት አዲስ እባላለሁኝ። የሰሜን ሜጫ ወረዳና የባህር ዳር ዙሪያ ወረዳ የ SNV Bridge ፕሮጀክት አስተባባሪ ነኝ። እንግዲህ SNV Bridge ፕሮጀክት በአማራ ክልል በ11 ወረዳዎች ላይ ነው የሚሰራው። ከ11ዱ ወረዳዎችም ሰሜን ሜጫ አንዱ ወረዳችን ነው። በሰሜን ሜጫ ወረዳ እንግዲህ 12 ቀበሌዎችን ነው እየደገፍን ያለን። በተለይ የወተት ከብት እርባታ ላይ ነው ፕሮጀክቱ እየሰራ ያለው። በእነዚህ 12 ቀበሌዎች እንግዲህ ወደ 2800 አርሶ አደሮችን ድጋፍ እናደርጋለን። እንግዲህ ፕሮጀክቱ ሁለት ዓላማዎች ነው ያለው። የመጀመሪያው ምንድን ነው? የአርሶ አደሩን ገቢ በወተት ምርትና ምርታማነትን ጨምረን ገቢውን ከፍ ማድረግ ነው። ሁለተኛ ደግሞ ስርዓተ ምግብ ላይ አርሶ አደሩ የተሻለ የስርዓተ ምግብ ባህል እንዲኖረው ማድረግ ነው። እንግዲህ የ5 ዓመት ፕሮጀክት ነው። በኔዘርላንድ የልማት ድርጅት ነው የሚደገፈው። እንግዲህ ዛሬ በዋናነት ይህ መስካችን እንጉቲ ቀበሌ ነው የሚባለው። እንግዲህ ፕሮጀክቱ የወተት ምርትና ምርታማነትን ለመጨመር አንዱ የመኖ ልማት ስራዎች ላይ መስራት ነው። ከነዚህም ውስጥ እንጉቲ ቀበሌ ላይ ነው በአሁኑ ሰዓት የምንገኘው። እንጉቲ የመጀመሪያው እንኳነ ወንዴ የሚባል አርሶ አደር ያየንበት ወደ 0.5 ሄክታር ስድስት የተሻሉ የመኖ ልማት ስራዎችን ያለማበት ሁኔታ ነው ያለው። አሁን እዚህ ላይ ያለነው ደግሞ አንቲጌ ጥሩ ሰው የሚባል አርሶ አደር ነው። እሱም በተመሳሳይ 0.5 ሄክታር ሰባት የተሻሉ የመኖ ዘሮችን እኛው ሰጠን እንዲያለሙ ያደረግንበትና ዛሬ በአጠቃላይ በ12 ቀበሌዎች ላይ ያሉ 97 አርሶ አደሮች በጥቅሉ ባልና ሚስት ወደ 194 አርሶ አደሮች የተገኙበት ሁኔታ ነው ያለው። እንግዲህ እነዚህ የወተት የልማት ቡድን መሪዎች ናቸው። በስራቸው 25 አርሶ አደሮች አሉ። ይህንን ስራ አይተው ወስደው ተግብረው ለሌሎች በስራቸው ላሉ አርሶ አደሮች ተግባራዊ እንዲያደርጉት ስለተፈለገ ነው። እንግዲህ መኖ ልማት ሲባል መሬት አለ። መሬት ደግሞ ያው ባልና ሚስት በጋራ ማልማት የማይችሉበት ሁኔታ ካለ ባል ስልጠናውን ቢወስድ ሚስት ስልጠናውን ካልወሰደች የሚፈለገውን ለውጥ ማምጣት ስለማይቻል ባልና ሚስት መጥተው በቀጣይ የተሻሉ መኖዎችን በጓሮ ዙሪያቸው አልምተው ወተትን ምርትና ምርታማነታቸውን ጨምረው ወተት ምርት ከጨመሩ በኋላ ደግሞ ወተት ሽጠው የተሻለ ገቢ እንዲያገኙ፣ በተመሳሳይ ደግሞ ህጻናት፣ እናቶች፣ የሚያጠቡ እናቶችና እርግዝና ላይ ያሉ እናቶች ወተትም እንዲጠቀሙ ስርዓተ ምግባቸውንም ደግሞ የተሻለ እንዲሆን ከመፈለግ አኳያ አርሶ አደሮች መጥተው እንዲማሩ ያደረግንበት ሁኔታ ነው።